ተከስተናል ማለት ነው። ለእግዚአብሔር ክብር ይሁንልን።
አሜን።
ቲሸርትም ለበስን፣ ቀሚስም ለበስን፣ ከረባትም አደረግን። የተለያዩ ነገሮችን ውጫዊ የሃይማኖት መገለጫዎች ብለው የሚሉትን እነሱን ነገር ብናደርግ ዋናው ምንድነው? ከዚህ ከልብሱ አይደለም፣ ከልብሱ አይደለም፣ ከውጭ ከምንለብሰው አይደለም። በአዲስ ኪዳን ልብሳችን የእግዚአብሔር ልጅ ኢየሱስ ነው። በሱ ጽድቅ እሱን ጽድቅ ነው የለበስነው። ሀፍረታችን እንዳይታይ የለበስነው የጽድቅ ልብሳችን ጌታችን ኢየሱስ ክርስቶስ ነው። መስቀሉ ላይ የሞተውን ጌታ ነው እንጂ የምንሰብከው። በጣም ብዙ ጊዜ እናንተ መስቀልን ትቃወማላችሁ ብለው ሲሉ ነበር። ምልክቱን አይደለም የምንቃወመው፣ ምልክቱን አንቃወምም። ምልክቱን ለምን እንቃወመዋለን? በመስቀል ላይ ጌታችን ኢየሱስ ክርስቶስ ሞቷል ብለን ስለምናምን ክርስቲያኖች ስለሆንን በየቤተ ክርስቲያናችን መድረኮች ላይ እንደዚሁም ደግሞ በቤተ ክርስቲያናችን ጉልላት አናትም ላይ ሁሉ ጭምር አንዳንዶቻችንም በውጭ አንዳንዶቻችንም በውስጥ በቤተ ክርስቲያን መስቀሉ ይደረጋል እና ዋናው የተሰቀለው ጌታ እንጂ ያድናል የተባለው ወንድሞቼ የተሰቀለበት ያድናል አይደለም። አሁን ይሄ ያድነኛል ብዬ አይደለም ያደረኩት። የተሰቀለውን ጌታ ግን ኢየሱስ ክርስቶስን በእንጨት መስቀል የተሰቀለውን እሱን ጌታ እናከብራለን፣ እሱን ጌታ እንሰብካለን፣ እሱን ጌታ ያድናል እንላለን፣ እሱን ጌታ እንናገራለን። ስለዚህ እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆን እንደመሆኔ መጠን ቀሚስ ለብሼ ሰብክ ነበር፣ አገለግል ነበር ድሮም ማለት ነው። እና ወደ ጌታ ስመጣ ግን የእኛ ልብስ ነው ብለው ሲሉ አንዳንዶቹ ዝም ብሎ ስለሚሰማ ይሄን በገንዘቤ ነው የገዛሁትኝ፣ ማንም ከልካይ የለኝም። መስቀሉን በገንዘቤ ነው የገዛሁትኝ። ከእስልምና ሃይማኖት አይደለም የመጣሁት፣ ከሌላ ቦታ አይደለም የመጣሁትኝ። ሁሌ እንደምናገረው የቤተክርስቲያኒቱ አገልጋዮች የነበርነን እና በዚህ ዝማሬ በጣም ደስ ብሎኛል። በእውነት እግዚአብሔር ይባረክ። መዝሙር ትክክለኛ ቦታው ሲያገኝ እንዴት ደስ ይላል። እናንተን ለማብሸቅ አይደለም ወንድሞቼ፣ ወንጌላውያን የሆነን ወገኖች፣ ኦርቶዶክሳውያን እናንተን ለማናደድ እናንተን ለማብሸቅ አይደለም። ምንም በቃ reality ው የማይካድ ነው። ኤርሚያስ አበበ የሚባል አንድ የገጠሪቱ ኢትዮጵያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆን የነበረ ሰው ነው። ትዝታው ሳሙኤል የሚባል የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ የነበረ ሰው ነው። እዚህ ያሉ በሙሉ እህቶችና ወንድሞች በኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት ጌታን እናመልክ የነበረ ሰዎች ነን። ጌታ ኢየሱስ ክርስቶስ ግን የሕይወታችን አዳኝና ጌታ መሆኑን መጽሐፍ ቅዱስ ስናነብ ተገለጠልን፣ በራልን። ከኛ በፊት የወንጌል ብርሃን የበራላቸው ወንድሞችና እህቶች ይህን እውነት ነገሩ። ይህን እውነት ልንገፋው፣ ይህን እውነት ልንሸፍነው አይገባም። ዛሬ ሰው በከረባት አስሮ ቲሸርት አድርጎ ቀሚስ ለብሶ እንደዚህ የተሰቀለውን የአብን ልጅ ኢየሱስን የማይሰብክ ከሆነ በእውነት ያ ሰው እግዚአብሔር አላከውም። ያን ቤተክርስቲያን የእግዚአብሔርን ሀሳብ እያስፈጸምኩ ነው ብሎ ማለት አይችልም። እግዚአብሔር የልቡ ሀሳብ በልጁ በክርስቶስ ኢየሱስ ሰዎች አምነው ከዘላለም ጥፋት እንዲድኑ ጌትነቱና አዳኝነቱን እንድንናገር እንድንመሰክር በሕዝብና በአሕዛብ መካከል እግዚአብሔር ጸጋን አብዝቶልናል። በጣም ደስ ይለናል። እንዘምራለን ማለት ነው። ወንድምነት ጌታ ኢየሱስ ይባረክ።
ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ኢየሱስ ጌታዬ አንተ ነህና ቤዛዬ። መድኃኒቴ አንተ ነህ ዋሴ ጠበቃዬ። ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ናና ኢየሱስ አባቴ ግባ ኑርልኝ በቤቴ። ኢየሱስ አባቴ ግባ ኑርልኝ በቤቴ። የነፍሴ ነፃነት ቸሩ መድኃኒቴ። ናና ኢየሱስ አባቴ ግባ ኑርልኝ በቤቴ። አንዴ ተገልጦልኝ ብርሃን ቢያሳየኝ ጨለማው ከፊቴ ተገፈፈልኝ። እንደ ኢየሱስ ያለ ከወዴት ይገኛል? አንተን ተቀብዬ ሌላ ምን ያምረኛል? ናና ኢየሱስ ጌታዬ። አማላጅ አንድ ነው ከአብ ያስታረቀኝ፣ የሞተልኝ ሕይወቱን የሰጠኝ በእኔና በአብ መሃል መካከለኛው ኢየሱስ ብቻ ነው ቤዛ የሆነው። ናና ኢየሱስ ጌታዬ መድኃኒቴ አንተ ነህ ዋሴ ጠበቃዬ። ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ኢየሱስ ጌታዬ አንተ ነህና ቤዛዬ። ያላጨበጨበ ያላለው ደስደስ ያላጨበጨበ ሲባል ኢየሱስ ቸሩ መድኃኒዓለም ደጉን ይመልስ። ናና ኢየሱስ ጌታዬ። ያላጨበጨበ ያላለው ደስደስ ጌታ ነው ያላለ ሲጠራ ኢየሱስ ከጨለማ ያውጣው ቅዱሱ መንፈስ። ናና ኢየሱስ ጌታዬ። ኧረ ኢየሱስ፣ ኧረ ኢየሱስ፣ አምላካችን ኢየሱስ፣ ጌታችን ነህ ኢየሱስ፣ ቤዛችን ነህ ኢየሱስ፣ ጠበቃችን ኢየሱስ፣ አዳኛችን ኢየሱስ፣ ሞገሳችን ኢየሱስ፣ ውበታችን ኢየሱስ፣ ዋስትናችን ኢየሱስ። ኧረ ኢየሱስ፣ ኧረ ኢየሱስ። ያላጨበጨበ ያላለው ደስደስ ያላጨበጨበ ሲባል ኢየሱስ ቸሩ መድኃኒዓለም ደጉን ይመልስ። ናና ኢየሱስ ጌታዬ። ያላጨበጨበ ያላለው ደስደስ ጌታ ነው ያላለ ሲጠራ ኢየሱስ ከጨለማ ያውጣው ቅዱሱ መንፈስ። ናና ኢየሱስ ጌታዬ። አማኑኤል ከእኛ ጋር ነውና አምጡ ምስጋና። አማኑኤል ከእኛ ጋር ነውና አምጡ ምስጋና። ሆሳዕና በአርያም በሉ ቅዱሳን ሁሉ። ሆሳዕና በአርያም በአርያም ለጌታ ምስጋና ይገባልና። በአርያም ለጌታ ምስጋና ይገባልና። ለጌታ ምስጋና፣ ለጌታ ምስጋና፣ ሞትን ድል አድርጎ ለተነሳው ጌታ በአብ ቀኝ ላለው ዳግም ለሚመጣ ጌትነት ውዳሴ ክብርና ስግደት በሆታ አምልኮ እልል በሉለት። ማን ብዬ ልጥራው ስምህን? ማን ብዬ ላንሳው ስምህን? ማን ብዬ ልጥራው ስምህን? ማን ብዬ ላንሳው ስምህን? ኢየሱሴ ልበልሃ የሞትክብኝ አንተ ነሃ፣ መድኃኒቴ ልበልሃ የፈወስከኝ አንተ ነሃ፣ አስታዋሼ ልበልሃ ያነሳኸኝ አንተ ነሃ፣ ማዕረጌ ልበልሃ ያስከበርከኝ አንተ ነሃ፣ ጠበቃዬ ልበልሃ አማላጄ አንተ ነሃ፣ አንተ ነሃ፣ አንተ ነሃ፣ የኔ እረኛ አንተ ነሃ። ይትባረክ፣ ይትባረክ ዘላለም ጌታ ያስቀረልን ዘር ኢየሱስ ብቻ ነው። የአማኞች አገር ለዘሮች አይል ለዘርህም ይላል፣ እርሱም ክርስቶስ ነው፣ ዘመዳችን ሆኗል። ዘላለም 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 ይባረክ እንደ አብርሃም፣ እንደ አብርሃም፣ እንደ አብርሃም በረከታችን የዘላለም፣ እንደ አብርሃም፣ እንደ አብርሃም ሳቅ ሆኖልናል ለዘላለም። እንደ አብርሃም፣ እንደ አብርሃም ቤታችን ገባ መድኃኔዓለም። እንደ አብርሃም፣ እንደ አብርሃም ስራችን በዛ ለዘላለም። ዘላለም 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 ይባረክ እንደ አብርሃም።
ሃሌሉያ።
ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ኢየሱስ ጌታዬ አንተ ነህና ቤዛዬ። መድኃኒቴ አንተ ነህ ዋሴ ጠበቃዬ። ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ናና ኢየሱስ አባቴ ግባ ኑርልኝ በቤቴ። የነፍሴ ነፃነት ቸሩ መድኃኒቴ። ናና ኢየሱስ አባቴ ግባ ኑርልኝ በቤቴ። አንዴ ተገልጦልኝ ብርሃን ቢያሳየኝ ጨለማው ከፊቴ ተገፈፈልኝ። እንደ ኢየሱስ ያለ ከወዴት ይገኛል? አንተን ተቀብዬ ሌላ ምን ያምረኛል? ናና ኢየሱስ ጌታዬ። አማላጅ አንድ ነው ከአብ ያስታረቀኝ፣ ሞቴን የሞተልኝ ሕይወቱን የሰጠኝ፣ በእኔና በአብ መሃል መካከለኛው ኢየሱስ ብቻ ነው ቤዛ የሆነው። ናና ኢየሱስ ጌታዬ፣ መድኃኒቴ አንተ ነህ ዋሴ ጠበቃዬ። ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ኢየሱስ ጌታዬ አንተ ነህና ቤዛዬ። ያላጨበጨበ ያላለው ደስደስ፣ ያላጨበጨበ ሲባል ኢየሱስ፣ ቸሩ መድኃኔዓለም ደግሞ ሊመልስ። ናና ኢየሱስ ጌታዬ። ያላጨበጨበ ያላለው ደስደስ፣ ጌታ ነው ያላለ ሲጠራ ኢየሱስ፣ ከጨለማ ያውጣው ቅዱሱ መንፈስ። ናና ኢየሱስ ጌታዬ። ኧረ እሰይ ኢየሱስ፣ ኧረ እሰይ ኢየሱስ፣ አምላካችን ኢየሱስ፣ ጌታችን ነህ ኢየሱስ፣ ቤዛችን ነህ ኢየሱስ፣ ጠበቃችን።
ኢየሱስ፣ አዳኛችን ኢየሱስ፣ ሞገሳችን ኢየሱስ፣ ውበታችን ኢየሱስ፣ ዋስትናችን ኢየሱስ፣ ኧረ ኢየሱስ፣ ኧረ ኢየሱስ። ያላጨበጨበ ያላለው ደስደስ፣ ያላጨበጨበ ሲባል ኢየሱስ፣ ቸሩ መድኃኔዓለም ልቡን ይመልስ ናና ኢየሱስ ጌታዬ። ያላጨበጨበ ያላለው ደስደስ፣ ጌታ ነው ያላለ ሲጠራ ኢየሱስ፣ ከጨለማ ያውጣው ቅዱሱ መንፈስ ናና ኢየሱስ ጌታዬ። አማኑኤል ከእኛ ጋር ነውና አምጡ ምስጋና፣ አማኑኤል ከእኛ ጋር ነውና አምጡ ምስጋና። ሆሳዕና በአርያም በሉ ቅዱሳን ሁሉ፣ ሆሳዕና በአርያም በአርያም ለጌታ ምስጋና ይገባልና፣ በአርያም ለጌታ ምስጋና ይገባልና። ለጌታ ምስጋና፣ ለጌታ ምስጋና፣ ሞትን ድል አድርጎ ለተነሳው ጌታ በአብ ቀኝ ላለው ዳግም ለሚመጣ ጌትነት ውዳሴ ክብርና ስግደት በሆታ አምልኮ እልል በሉለት። ማን ብዬ ልጥራው ስምህን? ማን ብዬ ላንሳው ስምህን? ማን ብዬ ልጥራው ስምህን? ማን ብዬ ላንሳው ስምህን? ኢየሱሴ ልበልሃ፣ የሞትክብኝ አንተ ነሃ፣ መድኃኒቴ ልበልሃ፣ የፈወስከኝ አንተ ነሃ፣ አስታዋሼ ልበልሃ፣ ያነሳኸኝ አንተ ነሃ፣ ማዕረጌ ልበልሃ፣ ያስከበርከኝ አንተ ነሃ፣ ጠበቃዬ ልበልሃ፣ አማላጄ አንተ ነሃ፣ አንተ ነሃ፣ አንተ ነሃ፣ የኔ እረኛ አንተ ነሃ። ይትባረክ፣ ይትባረክ ዘላለም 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 ይትባረክ እንደ አብርሃም። ይትባረክ፣ ይትባረክ ዘላለም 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 ይትባረክ እንደ አብርሃም። ዘላለም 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 ይትባረክ እንደ አብርሃም። የሰራዊት ጌታ ያስቀረልን ዘር ኢየሱስ ብቻ ነው የአማኞች አገር። ለዘሮች አይልም ለዘርህም ይላል፣ እርሱም ክርስቶስ ነው ዘመዳችን ሆኗል። ዘላለም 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 አብርሃም፣ እንደ አብርሃም በረከታችን የዘላለም፣ እንደ አብርሃም፣ እንደ አብርሃም ሳቅ ሆኖልናል ለዘላለም። እንደ አብርሃም፣ እንደ አብርሃም ቤታችን ገባ መድኃኔዓለም። እንደ አብርሃም፣ እንደ አብርሃም ስራችን በዛ ለዘላለም። ዘላለም፣ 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 ዘላለም ይባረክ እንደ አብርሃም።
ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራን ለእርሱ ከዘላለም እስከ ዘላለም ክብር ይሁንለት። ለአባቶቻችን አምላክ ለእግዚአብሔር ክብር ይሁንለት። ከምድር ዳርቻዎች ሁሉ ከስፍራዎች ሁሉ ክፉ ከሆነው ከዚህ ዓለም ያድነን ዘንድ እንደ አባቱ እንደ ራሱን ፍቃድ ነፍሱን ስለኛ አሳልፎ በመስጠት ቀራንዮ ኮረብታ ላይ በመስቀል የተሰቀለውን የአብን ልጅ ኢየሱስ በመስቀል የተሰቀለውን ጌታ እንሰብከዋለን። የተሰቀለበት ሳይሆን መዳኛው የተሰቀለው ጌታ ነው አዳኙ። የተሰቀለበት ሲያድን አላየንም። የተሰቀለበት ያድናል ብሎ የሚል ሐዋርያቱም የብሉይ ኪዳን ነቢያትም አልነገሩንም። በስሙ ንስሐና የኃጢአት ይቅርታ የምናገኘው በተሰቀለበት ዕፀ መስቀል ሳይሆን፣ በተሰቀለበት መስቀል፣ በተመሳቀለ መስቀል ሳይሆን፣ በመስቀል ላይ በሞተው በእግዚአብሔር ልጅ በዳዊት ልጅ በኢየሱስ ክርስቶስ ሰዎች ሲያምኑ በስሙ ንስሐና የኃጢአት ይቅርታቸውን እንዲያገኙ የብሉይ ኪዳን ነቢያት መስክረዋል። የአዲስ ኪዳን ሐዋርያት ሰብከዋል። ጌታችን ኢየሱስ ክርስቶስም ተናግሯል። ስለዚህ በስሙ የኃጢአት ይቅርታችን ያገኘን የእግዚአብሔር ልጅ ኢየሱስ ክርስቶስ ራሱም እንደተናገረው፣ የብሉይ ኪዳን ነቢያትም እንደተናገሩት፣ ቅዱሳት ሐዋርያትም እንደሰበኩት፣ ተመልሼ እመጣለሁ ብሎ እንዳለ፣ ተመልሶ ይመጣል ብለው እንዳሉን ቅዱሳን ነቢያት፣ ተመልሼ እመጣለሁ ብሎ እንዳለን ራሱ ጌታችን ተመልሶ ይመጣል ብለው እንዳሉን ቅዱሳት ሐዋርያት እሱን ና እንለዋለን። የሚመጣውን ና እንለዋለን። እመጣለሁ ብሎ ያለውን ና ማራናታ እንለዋለን። ና ና ኢየሱስ ወደኛ እንለዋለን። አዎ በመንፈሱ በውስጣችን ነው ያለው። ምንም ይህንን እውነት የጠፋ እንዳይመስላችሁ። በመንፈሱ በውስጣችን ነው ያለው። ግን በሞተበት አካል እንደዚሁ ወደ ሰማይ ከፍ ከፍ እያለ ደመና ከዓይናቸው ሰውራ ስትቀበል መላእክት እንዲህ ብለዋል። ሁለት ነጫጭ ልብስ የለበሱ መላእክት፣ እናንተ የገሊላ ሰዎች ከዚህ ከእናንተ ወደ ሰማይ ሲወጣ ያያችሁት ኢየሱስ እንደዚሁ ሲሄድ እንዳያችሁት ተመልሶ ይመጣል ብሏል። ስለዚህ እነዚህን ሁሉ ቅዱሳን መላእክት የሰበኩት፣ ቅዱሳት ሐዋርያት የሰበኩት፣ የብሉይ ኪዳን ቅዱሳን ነቢያት የሰበኩት፣ ራሱ ጌታችንም ኢየሱስ ክርስቶስ ተመልሼ እመጣለሁ፣ እኔ ባለሁበት እንድትሆኑ ተመልሼ መጥቼ ወስዳችኋለሁ፣ አባት እንደሌላቸው ልጆች አልተዋችሁም ብሎ ያለን ጌታ ና እንለዋለን። ክብር ለእግዚአብሔር ለኢየሱስ ክርስቶስ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። በጣም ደስ ብሎኛል ወንድሞች እህቶች፣ እዚህ ስላላችሁ እናንተ መናገር ትችላላችሁ። እኔ ብቻ እንዳሊስ ጸጋና ሰላም ከሁላችሁ ጋር ይሁን። እንሰብካለን፣ እንዘምራለን። ተባረኩ። ቀጥሎ እንዳልክዬ ኢየሱስ
ኢየሱስ የእግዚአብሔር ልጅ ጌታ ነው። ምንም አሁን የምንነግራችሁ አንድ የምስራች አለን። ይኸው 2000 ዓመቱ ነው። ዜናው አልተሰለቸም። ብዙ ነገሮች፣ ብዙ ክስተቶች ምድር ላይ ተከስተዋል። አዳዲስ ሳይንሳዊ ግኝቶች አርጅተው አልፈዋል። ይኸውላችሁ 2000 ዓመት ሆኖታል። በጣም ሀያላን ተነስተው ሊያጠፉት የተነሱት ርዕስ ነው፣ ግን እነሱ ጠፍተው ርዕሱ አሁንም አለ። በጣም ብርቱ የተባሉ የተጻፈውን መጽሐፍ ቀብረው ሊኖሩ ፈልገዋል። ነገር ግን አስክሬናቸው ላይ በማንነታቸው ላይ ቆሞ እስከዛሬ ሲሰበክ ይኸው 2000 ዓመቱ ነው። የማይሰለች ዜና፣ ትውልዱን ከኃጢአት ከእርግማን ከጨለማ የሚታደግ የእግዚአብሔር ክቡሩ መንፈስ የሚመራው የክርስቶስ ኢየሱስ የመስቀል ስራ ዛሬም ደግመን እነግራችኋለን። ኢየሱስ ክርስቶስ ስለ ኃጢአተኞች ሞቷል። ደግሞም ሊያጸድቃቸው ሞትን ድል አድርጎ ተነስቷል። በአባቱ ቀኝ ተቀምጧል። በቅርብ ደግሞ ይመለሳል። የምንጠብቀው መሲያችን፣ የምንጠብቀው ተስፋችን የናዝሬቱ ቅዱስ እያየነው እንደሄድን እያየነው ይመጣል። አንድ ተስፋ አላችሁ ወገኖቼ። መዳን ከፈለጋችሁ እግዚአብሔር ያዘጋጀው አንድ መንገድ አለ። እግዚአብሔር በዚህ ጋ ነው እያለ አይ በዚህ ጋ እሄዳለሁ ማለት አመፅ ነው። እግዚአብሔር ባዘጋጀው የዘላለም ሕይወት መንገድ ይሄው የልጄ ደም ብሎ በክርስቶስ ኢየሱስ ደም ተመርቆ የተከፈተውን የአዲሱን ኪዳን መንገድ ትታችሁ በሌላ መንገድ ለምትደክሙ ለእናንተ እርግማንና ሞት ነው ያለው። እንቅጩን እነግራችኋለን፣ በጣም ስለምንወዳችሁ። እውነቱን እነግራችኋለን፣ እንድትጠፉ ስለማንፈልግ፣ እዚህ ያየናችሁን ሰማይ ልናገኛችሁ ስለምንፈልግ፣ አንድ መራር እውነት ዓለም የማይቀበለው፣ ሃይማኖት የማይቀበለው፣ ሴጣን የማይቀበለው፣ ነገር ግን እኛ በመንፈስ ቅዱስ ኃይል አምነን የተቀበልነው ደግሞ በውስጣችን የሚቀጣጠለው የእግዚአብሔር ቅዱስ መንፈስ እንደሚነግረን የናዝሬቱ ኢየሱስ የድንግል ማርያም ልጅ የእግዚአብሔር አብ ልጅ ኢየሱስ ከኃጢአት ያድናል። ሌላ መዳኛ መንገድ የለም። ማረፍ የምትፈልጉ፣ መረጋጋት የምትፈልጉ፣ ከገባችሁበት የኃጢአት አዘቅትና ወጥመድ መላቀቅ የምትፈልጉ፣ ልክ መኪና ከጭቃ መንጭቆ እንደሚወጣ ከተያዛችሁበት ነገር አምልጣችሁ መውጣት የምትፈልጉ ሰዎች አንድ ግልጽና አጭር መንገድ አለ እግዚአብሔር ያዘጋጀው፣ የልጁ የኢየሱስ ክርስቶስ ደም። መጽሐፍ ቅዱስ ሲናገር አንደኛ ዮሐንስ መልእክት ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ ኃጢአታችሁን ብትናዘዙ ኃጢአታችሁን ይቅር ሊላችሁ የታመነ በሰማያት በአባቱ ቀኝ የተቀመጠ ስለ እናንተ ኃጢአት የሚታይ የእኛ ሰው በሰማይ ኢየሱስ አሁንም አለ። ስለዚህ አጭርና ግልጽ መልእክት ነው የምንነግራችሁ። ከማናችሁም ጋር ግብግብ የለብንም። የምንነግረው መልእክት ዓለም አይቀበለውም። አይናው እብድ ነን የምንባለው ትክክል ነው። ዛሬ ይህን ስታዩ እብዶች ነው የምንመስለው። እብድ ያበደበትን ጉዳይ ነው የሚያወራው። ታውቃለህ አይደል? እብድ ቁርስ በላ ስትለው አየለ ነው ያሳበደኝ ነው የሚለው። ያበድንበት ጉዳይ ነው ለእናንተ ይሄ ርዕስ። አዎ እብድ ነን። እብድ ብንባል ለእናንተ ነው፣ ለእናንተ ነው፣ ለእናንተ እብዶች ነን። ነገር ግን ለእግዚአብሔር እኛ ባለአእምሮች ነን። ለእናንተ ባለአእምሮች ተብለን ኢየሱስን ከምንስት ለእናንተ እብድ ተብለን ኢየሱስ ላይ ብንቆይ ይቀለናል። ይህ ፕሮግራም የስላሴ ስለሆነ ማለት ነው። ይህ የማዳን ፕሮግራም የእግዚአብሔር ስለሆነ እኛ ራሱ ተጠርተን ነው የገባነው። እኔ፣ ዳኒ፣ ጌች፣ መነን ሁላችንም ግር ብለን ነው የገባነው በኢየሱስ ደም። ስለዚህ እብዶች ብንባል ለጌታ ነው። እሰይ ያሳበደንን ብታዩ ብትቀምሱት ከኛ በላይ ታብዳላችሁ። እኛን እንደዚህ by the way አብደን አይደለም እኮ፣ እናንተ abnormal ሆናችሁ ነው እኛ እብድ የመሰልናችሁ። የተቀበልነው ህይወትና ከዚህ ዓለም system ጋር፣ ከኔትወርኩ ጋር፣ ከነገስታት ጋር አይጣጣምም ይሄ system። ኢየሱስ ጀርባውን ለሰጠ ዓለም ፊቴን አልሰጥም፣ ጥርሴን ነው የምታረግፎች ዓለም። ስለዚህ ጀርባውን ሰጥቶ ነው የጨረሰው ኢየሱስ። አዎ ጀርባዬን ሰጥቼ ነው የምጨርሰው። መስቀል ተሸክመናል። ለመሞት ነው የምንሄደው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። መዳን በሌላ በማንም የለም። የተገባ ስም አንድ ስም ነው። እርሱም ስሞች ሁሉ እሱ ስም ፊት ሲደርሱ ዝቅ ይላሉ። ስሞች ሁሉ እዚህ ስም ፊት ሲደርሱ ይዋረዳሉ። በሰማይ በምድር እንደዚህ አይነት ብርቱ ስም፣ በሰማይ በምድር እንደዚህ አይነት አጋንንት የሚፈራው፣ ሞት የተገለበጠበት፣ ማዕረጉ ተቆርጦ እርቃኑን የታየበት ስም ኢየሱስ ብቻ ነው። ስለዚህ በጌታ በኢየሱስ እመኑ፣ ዳኑ። በእውነት ይሄ ነው መልእክቴ። ኢየሱስ የእግዚአብሔር ልጅ ያድናል። አስቲ ወደኋላ ወሰድክኝ። አሁን ይሄን ነገር ካስቀመጥኩ ስንት ዓመቴ ነው ዳኒ? ጌታ በኢየሱስ ይሁን ለማምለክ ደግሞ እኛ ነው እንዳይሉ ገዝቼ ነው። ይሄ የራሴ ገንዘቤ ነው። ገንዘብ አውጥቼ ነው የገዛሁት። ይሄ እግዚአብሔርን እኔ ገንዘብ አውጥቼ ገዝቼ ነው እንዴ እዚህ አይነት።
ጌታ ይባረክ፣ እግዚአብሔር ይመስገን። ቋንቋችን ሁሉ ኢየሱስ ነው፣ ስሙ ይባረክ። ሌላ ቋንቋ የለም። አንድ እንድገመው። እኔ ውስጥ አልወጣም እና ደገም ወይስ ሌላ ዝማሬ ያላችሁ በውስጣችሁ?
ኧረ ድገም። እኛ ቤት መዝሙር ይደገማል። ድገም። ለኢየሱስ ነው አይደል እንዴ? እንዴ ቀየር ነው እኮ። ከዚህ በኋላ እነሱ ራሱ ይደብራቸዋል። አሁን ማትመጣውን ሲጠሩ አይዋጥላቸውም። By the way ከዚህ በኋላ
አንተ ነህና ቤዛዬ፣ ኢየሱስ ጌታዬ፣ አንተ ነህና ቤዛዬ፣ መድኃኒቴ አንተ ነህ ዋሴ ጠበቃዬ፣ ናና ኢየሱስ ጌታዬ፣ አንተ ነህና ቤዛዬ፣ ናና ኢየሱስ አባቴ ግባ ኑርልኝ በቤቴ። የነፍሴ ነፃነት ቸሩ መድኃኒቴ፣ ናና ኢየሱስ አባቴ ግባ ኑርልኝ በቤቴ። አንዴ ተገልጦልኝ ጨለማው ከፊቴ ተገፈፈልኝ። እንደ ኢየሱስ ያለ ከወዴት ይገኛል? አንተን ተቀብዬ ሌላ ምን ያምረኛል? ናና ኢየሱስ ጌታዬ። አማላጅ አንድ ነው ከአብ ያስታረቀኝ፣ ሞቴን የሞተልኝ ሕይወቱን የሰጠኝ፣ በእኔና በአብ መሃል መካከለኛው ኢየሱስ ብቻ ነው ቤዛ የሆነው። ናና ኢየሱስ ጌታዬ፣ መድኃኒቴ አንተ ነህ ዋሴ ጠበቃዬ። ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ኢየሱስ ጌታዬ አንተ ነህና ቤዛዬ። ያላጨበጨበ ያላለው ደስደስ፣ ያላጨበጨበ ሲባል ኢየሱስ፣ ቸሩ መድኃኔዓለም ልቡን ይመልስ። ናና ኢየሱስ ጌታዬ። ያላጨበጨበ ያላለው ደስደስ፣ ጌታ ነው ያላለ ሲጠራ ኢየሱስ፣ ከጨለማ ያውጣው ቅዱሱ መንፈስ። ናና ኢየሱስ ጌታዬ። ኧረ ኢየሱስ፣ ኧረ ኢየሱስ፣ አምላካችን ኢየሱስ፣ ጌታችን ነህ ኢየሱስ፣ ቤዛችን ነህ ኢየሱስ፣ ጠበቃችን ኢየሱስ፣ አዳኛችን ኢየሱስ፣ ሞገሳችን ኢየሱስ፣ ውበታችን ኢየሱስ፣ ዋስትናችን ኢየሱስ። ኧረ ኢየሱስ፣ ኧረ ኢየሱስ። ያላጨበጨበ ያላለው ደስደስ፣ ያላጨበጨበ ሲባል ኢየሱስ፣ ቸሩ መድኃኔዓለም ልቡን ይመልስ። ናና ኢየሱስ ጌታዬ። ያላጨበጨበ ያላለው ደስደስ፣ ጌታ ነው ያላለ ሲጠራ ኢየሱስ፣ ከጨለማ ያውጣው ቅዱሱ መንፈስ። ናና ኢየሱስ ጌታዬ። አማኑኤል ከእኛ ጋር ነውና አምጡ ምስጋና። አማኑኤል ከእኛ ጋር ነውና አምጡ ምስጋና። ሆሳዕና በአርያም በሉ ቅዱሳን ሁሉ። ሆሳዕና በአርያም፣ በአርያም ለጌታ ምስጋና ይገባልና። በአርያም ለጌታ ምስጋና ይገባልና። ለጌታ ምስጋና፣ ለጌታ ምስጋና፣ ሞትን ድል አድርጎ ለተነሳው ጌታ አብ ቀኝ ላለው ዳግም ለሚመጣ ጌትነት ውዳሴ ክብርና ስግደት በቦታ አምልኩ እልል በሉለት። ማን ብዬ ልጥራው ስምህን? ማን ብዬ ላንሳው ስምህን? ማን ብዬ ልጥራው ስምህን? ማን ብዬ ላንሳው ስምህን?
ኢየሱሴ ልበልሃ፣ የሞትክብኝ አንተ ነሃ፣ መድኃኒቴ ልበልሃ፣ የፈወስከኝ አንተ ነሃ፣ አስታዋሼ ልበልሃ፣ ያነሳኸኝ አንተ ነሃ፣ ማዕረጌ ልበልሃ፣ ያስከበርከኝ አንተ ነሃ፣ ጠበቃዬ ልበልሃ፣ አማላጄ አንተ ነሃ፣ አንተ ነሃ፣ አንተ ነሃ፣ የኔ እረኛ አንተ ነሃ። ይትባረክ፣ ይትባረክ ዘላለም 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 ይትባረክ እንደ አብርሃም። ይትባረክ፣ ይትባረክ ዘላለም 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 ይትባረክ እንደ አብርሃም። ዘላለም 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 ይትባረክ እንደ አብርሃም። የሰራዊት ጌታ ያስቀረልን ዘር ኢየሱስ ብቻ ነው የአማኞች አገር። ለዘሮች አይል ለዘርህም ይላል፣ እርሱም ክርስቶስ ነው፣ ዘመዳችን ሆኗል። ዘላለም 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 ይባረክ እንደ አብርሃም። እንደ አብርሃም እንደ አብርሃም በረከታችን የዘላለም፣ እንደ አብርሃም እንደ አብርሃም ሳቅ ሆኖልናል ለዘላለም። እንደ አብርሃም እንደ አብርሃም ቤታችን ገባ መድኃኔዓለም። እንደ አብርሃም እንደ አብርሃም ስራችን በዛ ለዘላለም። ዘላለም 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 ይባረክ እንደ አብርሃም።
በፍጹም አልናፈቀኝም። በእውነት ምንም የናፈቀኝ የለም። የናፈቀኝ አሁን የውዴን ፊት ማየት ነው፣ የጌታዬን ፊት በክብርና በምስጋና የክብርና የምስጋናን ዘውድ የተጫነውን ኢየሱስ ክርስቶስን። ስንት ዓመት እኮ ጸነጸንን እንዳልክዬ ባሪያና ጌታ የማይለይበት ቤት፣ ፈጣሪና ፍጡር የማይለይበት ቤት፣ ለእሷም ስንወረውር፣ ለእሱም ስንወረውር፣ ለእሱም ስንጸነጽን፣ ለእሳቸውም ስንጸነጽን፣ ለሚመጡት ለነበሩ ስንጸነጽን፣ ለአዲስ ላሉት ስንጸነጽን፣ ለሚመጡት ጸንጽኑ ብለው ሲሉን፣ በዚህ መካከል ጌታ ኢየሱስ ደረሰልን። በቃ አሁን በደንብ ከተጸነጸነለት ጽናጽናው ለሱ፣ ከበሮ ለሱ፣ መቋሚያው ለሱ፣ ዜማው ለሱ፣ ለእሱና ለእርሱ ብቻ ነው መሆን ያለበት። እንዴ አባቶቻችን አምልከውት ያለፉት እግዚአብሔር ነው። አባቶቼ ብዬ ስል እኔ የአይሁዳውያንን አባቶች ነው brother፣ የአይሁዳውያን አባቶቻችን ነቢያቱና ሐዋርያቱን አባቶች ብዬ ስል ዝም ብሎ የጢማሙን ሁሉ አይደለም እያልኩ ያለሁት። ስንት ዛፍና ግንድ ሰግደው እኮ ያመለኩና ያለፉ አሉ። እነሱን ሁሉ በስጋ አባት ብለን ልንጠራቸው እንችላለን። ከዛ ውጭ ግን በመንፈሳዊ አባትነት ነው የምንጠራው እና የብሉይ ኪዳን ነቢያትና የብሉይ ኪዳን አባቶች አምልከውት ያለፉት ትልቁና የተፈራውን ጌታ ነው፣ ልዑል እግዚአብሔር ማለት ነው። ስለዚህ አሁን ያልነካካው የለም። ከቶራው መጽሐፍት ላይ፣ ከነቢያት መጽሐፍት ላይ፣ ከወንጌሉ፣ ከራእዩ ሁሉ ጭምር ነው። ከብሉይ ኪዳንን እንደማለት 66ቱን እስትንፋሰ እግዚአብሔር በዚህ ዝማሬ ውስጥ ታገኘዋለህ ማለት ነው። 66ቱ ላይ ያለውን የእግዚአብሔርን ቃል ስለ መሲሁ የተነገረውን፣ የብሉይ ኪዳን ነቢያት ምን ብለው እንደተናገሩ፣ የአዲስ ኪዳን ራሱ ሐዋርያት ምን ብለው እንደሰበኩ፣ በራእዩ ላይ ምን እንዳሉ፣ ጌታችን ራሱ ምን እንዳለ የተናገረው ማለት ነው። በተለይ ለአባታችን አሁን ይሄ በትንቢተ ኢሳያስ መጽሐፍ ምዕራፍ 1 ቁጥር 9 ላይ እግዚአብሔር ዘርን ያስቀረልን ብሎ የሚለው ማንን ነው አለ? ክርስቶስን ነው። በጣም ድንቅ መገለጥ ነው።
የቀረልን ዘር ክርስቶስ ነው እንጂ ማርያም አይደለችም። ከማርያም የተወለደው ክርስቶስ ነው። ሰው የአዳምና ዘሩ በተበደል ማለት ነው፣ በበደለበት በደል ያልተያዘ ማለት ነው። በበደለበት በደል ያልተቆጠረ፣ በባህሪው ንጹሕ የሆነ፣ ምንም አይነት መተላለፍ በደል በሱ ዘንድ ያልተገኘ፣ ግፍንም አላደረገም ተንኮልም በአፉ አልተገኘበትም ብለው የብሉይ ኪዳን ነቢያት የተናገሩለት። ስለዚህ ንጹሕ ዘር የተገኘው እሱ ነው ማለት ነው። ሌላውን ራሷ ማርያምን የጌታችን እናት ሁሉ ጨምሮ የተቤዣት የማኅፀኗ ፍሬ የሆነው ጌታችን ኢየሱስ ክርስቶስ ነው። ማርያምን ራሱ የተቤዣት ብለን እንላችሁ ማርያም ራሱ የዳነችው በክርስቶስ ኢየሱስ በማመኗ ነው። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት የተባለችው ማለት ነው። ስለዚህ ይሄ ጌታ ለዘላለም ቅዱስ ስሙ የተባረከ ይሁን መጥቶ እንደተናገረው ለአባታችን ለአብርሃም የገባውን ቅዱሱን ኪዳን አሰበ። በዘፍጥረት መጽሐፍ ምዕራፍ 22 ቁጥር 18 ላይ እንደተናገረው በዘርህ የምድር አሕዛብ ሁሉ ይባረካሉ ብሎ እንዳለው ማለት ነው። ስለዚህ ይህንን ልጁን ኢየሱስ ክርስቶስን በማምጣት የአብርሃም በረከት በልጁ በክርስቶስ ኢየሱስ ወደ አሕዛብ ይደርስላቸው ዘንድ ነው ብሎ ቅዱስ ጳውሎስ በገላትያ መልእክቱ ላይ እንደጻፈው፣ ስለዚህ ደረሰ በምድር ዳርቻዎች ማለት ነው። ስለዚህ ይትባረክ እንደ አብርሃም ብለን ስንል እንደ አብርሃም በተባረከበት መንፈሳዊ በረከት እንድንባረክ እግዚአብሔር የአብርሃም ልጅ በልጁ በኢየሱስ ክርስቶስ በመሲሁ በኩል ለእስራኤል ቤት ለአሕዛብ ሁሉ በረከቱን በልጁ በክርስቶስ ኢየሱስ በኩል አደረገ። በአብርሃም ልጅ በኢየሱስ ክርስቶስ ተባርኬያለሁ ብሎ የሚል ለጌታ ክብር ይስጥ። በአብርሃም ልጅ፣ የአብርሃም ልጅ፣ በአብርሃም ልጅ በኢየሱስ፣ ኢየሱስ የአብርሃም ልጅ ነውና፣ በአብርሃም ልጅ በሽማግሌው ልጅ ያ አማኝ በሆነ አባት የዛሬ 3700 እና 3800 ከዛ ዓመት በፊት የነበረ ማለት ነው። ይህንን አባት እግዚአብሔር ከቤተሰቡ ለይቶ አውጥቶ በዘርህ የምድር አሕዛብ ይባረካሉ ብሎ ሲናገር ያ ዘር መሲሁ ነበር። ስለዚህ ምድር ገና ትባረካለች። ማንም ይህን በረከት ማግኘት እፈልጋለሁ፣ በአብርሃም በረከት መባረክ እፈልጋለሁ ብሎ የሚል ሰው ካለ የአብርሃምን ልጅ ኢየሱስን መግፋት የለበትም። የአብርሃም ልጅ በሆነው በኢየሱስ ክርስቶስ ጸደቅን። የአብርሃም ልጅ በሆነው በኢየሱስ ክርስቶስ ተቀደስን። የአብርሃም ልጅ በሆነው በኢየሱስ ክርስቶስ አመንን፣ ዳንን፣ ከዘላለም ጥፋት ተቤዠን፣ እግዚአብሔር አዳንን። ይህንን እውነት ካልተቀበልክ brother፣ ከገፋው ህይወትን አጣህ ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ለዘላለም ቅዱስ ስሙ ይባረክ። እኔ ሁሌ ወገኖቼ፣ ሁሌ መዝሙር በምዘምር ሰዓት ላይ I don't know እግዚአብሔርን ወደ መንፈስ የሚያመጣው ዝም ብሎ ትዝታ መስሎኝ ነበር። ሁል ቀን መዝሙር በምዘምርበት ሰዓት ላይ የብሉይ ኪዳንን ቅዱሳን ነቢያት እንዳስባቸው እግዚአብሔር ወደ መንፈስ ያመጣል። በምን አይነት ክብር የሆነ የዘመሩት ወገኖች፣ ገና በፊት ለፊት ይወለዳል ብለው ትንቢት የተናገሩለት ስለ መሲሁ የቆሬ ልጆች የዘመሩትን መዝሙር ትዝ ይላችኋል። በመዝሙር 45 ላይ ልቤ መልካም ነገርን አፈለቀ፣ እኔም ለንጉሥ ስራዬን እናገራለሁ እያሉ፣ Lord በምን አይነት ክብር እንደውም እነሱ በሚዘምሩበት ሰዓት ላይ የእግዚአብሔር የክብር ደመናው glory በመካከላቸው ይገኝ ነበር። ስለኛ ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት በሩቅ አይተው ተሳለሙት፣ በሩቅ አይተው አመስግነው ታለፉ። አሁን በዚህ ዘመን ፍጡር አምላኪና ለፍጡር የሚዘምር ትውልድ እውነት ኢሳይያስ ከሙታን ቢነሳ ምን ይላቸው ይሆን? ምን ይልህ ይሆን brother? ንጉሥሽ ትሑት ሆኖ በአህያይቱና በአህያይቱ ግልገል በአህያይቱ ውርንጫ ወደ ኢየሩሳሌም ይመጣል። አንቺ ኢየሩሳሌም ዘምሪ፣ እልል በይ፣ ንጉሥሽ ትሑት ሆኖ በአህያይቱ ውርንጫ ይመጣና ሆሻኢና በይ፣ ሆሼአና ብለሽ ዘምሪ ተብሎ የተባለለት አላስተዋሉትም። በዚያ ዘመን የነበረው ትውልድ። አባቶች ግን ነቢያት አሻግረው አዩ። አዲስ ኪዳን መጣ። በልጁ በክርስቶስ ኢየሱስ እግዚአብሔር የሚሻለውን አዲሱን ኪዳን ከፈተ። በአዲሱ ኪዳን ውስጥ ጌታችን ኢየሱስ ክርስቶስ ለበደል ኃጢአታችን ሞተ። በሱ ደም መፍሰስ ኪዳኑ ተመረቀ፣ ኪዳኑ ተከፈተ። እዚህ ኪዳን ውስጥ ሆነህ እንትናና እንትና ታድናለች ብለህ ስትለኝ መንፈሴን በጣም ነው የምታበሳጨው አልኩህ ወንድሜ። እውነቴን ነው የምልህ፣ በጣም ነው የሚበሳጨው መንፈሴ። ለምን አዳኙ ለእኔ ለእኛም ለእናንተም እዚህ ላለን ወገኖች አዳኙ ቀራንዮ ኮረብታ ላይ የተሰቀለው የእግዚአብሔር ልጅ ኢየሱስ ሆኖ ሳለ አንተ መጥተህ እንትና ታድናለች እንትና ያድናሉ ብለህ ስትለኝ በእውነት እግዚአብሔርን እየተሳደብክ እኛንም እያስቆጣህን እንደሆነ ነው እኔ የሚገባኝ። ስለዚህ እንዲህ አይነትን ተው ነገር ተው ወንድሞች እናቶች፣ በዓይናችን ፊት የተሳለ የጌታችን የኢየሱስ ክርስቶስ ስቅለቱ ሞቱና ትንሣኤው ብሎም አዳኝነቱ ትልቁ ላይ አድርገው ወንድምነት። Okay፣ ይሄ ፍቅር እንዴት ተዘነጋችሁ ወገኖች? እ? ይሄ ፍቅር እንዴት ተዘነጋችሁ?
ይሄ ፍቅር እንዴት ተዘነጋችሁ? እንዴት ተረሳ? በቃ አለቀ ማለት ነው። አለቀበት ማለት ነው። ይሄ ምስማር፣ ይሄ መንከራተት፣ ይህ መተፋት፣ ይህ መንገላታት፣ ይህ መውደቅ መነሳት፣ ይህ በትውልድ መካከል ከትውልዱ ማን አስተዋለ ብሎ እንዳለ ኢሳያስ፣ እንዴት አዲስ ኪዳን መጽሐፍ 27 እስትንፋሰ እግዚአብሔር ያለባቸው ቅዱሳት መጽሐፍት፣ የብሉይ ኪዳን 39 ቅዱሳት መጽሐፍ ተጽፎልህ የትኛው ነቢይ ነው ስለዚህ ጌታ ሳይናገር የሞተው? የትኛው ሐዋርያ ነው ስለዚህ ጌታ ሳይሰብክ የሞተው? እንዴት ሊረሳ ይችላል? ሰኞ አውርቼዋለሁና ኢየሱስን፣ ማክሰኞ ግን እንትና የምትባል ሴትዮ ነው የምትሰበከው ብለህ ስትለኝ በእውነት በእውነት እግዚአብሔር ምሕረት ያርግላችሁ። ምን ብለን እንላለን? ምሕረት ያርግላችሁ፣ ምሕረት ያርግላችሁ። ይሄ በስጋ አይናችን ፊት ብቻ አይደለም፣ በመንፈሳችንና በልባችን ላይ ለዘላለም የተሳለ፣ በኢየሱስ ክርስቶስ የደም ቀለምነት የተጻፈ የኢየሱስ ክርስቶስ ፍቅር በመንፈስ ቅዱስ በልባችን የፈሰሰ ለእኛ ትዝታችን ይሄ ነው። ተኝተን ስንነቃ፣ ወጥተን ስንገባ፣ ወራቶች፣ ዘመናት፣ ዓመታት ሲቀያየሩ፣ እንትና ሲያልፍ፣ እንትና ሲተካ፣ እንትና ሲመጣ፣ እነንትና መጡ፣ እነንትና ገቡ፣ እነንትና ሄዱ ተብሎ ሲባል፣ እንትና ታድናለች፣ እንትና ያድናሉ ብለህ ስትለኝ በእውነት በእውነት አዲስ ኪዳን ላይ ቅርጻ ቅርጽ ያድናል፣ የተሰቀለበት ያድናል፣ እንትናም ታድናለች፣ ተራራ፣ ወንዙ፣ ሸለቆ፣ ወንዙ፣ ውሃው ከተራራ ግርጌ የፈለቀ ውሃ ሁሉ ያድናል ብለህ ስትለኝ ሐዋርያቱ ያልሰበኩትን ነቢያቱ ያልተናገሩትን ነው። በስሙ ንስሐና የኃጢአት ይቅርታቸውን እንዲያገኙ ለሕዝብም ለአሕዛብም ለአይሁድም ለግሪክ ሰዎችም የተሰበከ፣ ለባሪያ ለጨዋ ለወንድ ለሴት የተሰበከ፣ በሩቅ ላለው ርቀው ለነበሩ ሰላምና የምስራች፣ ቀርበውም ለነበሩት ሰላምና የምስራች፣ በብሉይ ኪዳን ነቢያት በቅዱሳት ሐዋርያት በቅዱሳን መላእክት ሁሉ ጭምር ሳይቀር የተሰበከ የአብ ልጅ ኢየሱስ በክብር ያረገ በዓለም የታመነ እንደሱ ያለ ማን አለ? ማን አለ? ሌሎች ሌሎች ናቸው brother። የሚያድን ስም የላቸው። እኛን ለማዳን ዋጋ የከፈሉት የለም እኮ። እግዚአብሔርም የሁላችንም በደል እየነጣጠለ እየከፋፈለ በማርያምና በዮሐንስ በጴጥሮስና በኢየሱስ ላይ በሌሎቹም ላይ እያከፋፈለ አደረገ አይልም፣ አይልም፣ አይልም። እግዚአብሔር የሁላችንም በደል በእርሱ ላይ አኖረ ይላል። ከዚህ የተነሳ ነው የተጨነቀው። ከዚህ የተነሳ ነው የተሰቃየው። ሰው ስለሆነ ተጨነቀ፣ ተሰቃየ ይላል። ይህንን እውነት ለማደባበስ እንትና ተሰቃየችልህ፣ እንትና ተሰቃየልህ ብሎ የሚል ትምህርት ሰይጣናዊ ትምህርት ነው። ወንድሞች እናቶች፣ የትኛውም ቤተ እምነት ውስጥ ሁኑ፣ እንትና ተሰቃየልህ ለአንተ ሲል ብለህ ስትለኝ እየሰደብከኝ ነው። አንደኛ ጌታዬን እየሰደብከው ነው። ደሙንና ሞቱ ትንሣኤው ላይ ምራቅን ጢቅ እያልክ እየተፋበት ነው። አዳኙ እሱ ነው። የሁሉ ቀን ስብከታችን እሱ ነው። የሁሉ ቀን ዝማሬያችን እሱ ነው። ክብርና ሞገስ፣ ባለጠግነትና ስግደት፣ ዝማሬ፣ አምልኮ፣ ጭብጨባና ውዳሴ ከእርሱ ጋራ ለአብና ለወልድ ለመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ይሆንለት። እግዚአብሔር ለዘላለም ስሙ ይባረክ። ይሄ እውነት ነው የገባን። ይሄ እውነት ነው የገባን። ለዚህ እውነት አሜን በሉ። አሜን ብለን ድነንበታል። አሜን ብለን ተጠልለንበታል። የዘላለም አባት፣ የዘላለም መኖሪያ፣ የዘላለም መጠጊያ፣ የዘላለም መሰማሪያችን፣ የዘላለም እረፍታችን፣ የለበስነው የጽድቅ ሸማ፣ የጠጣነው የጽድቅ መጠጣችን፣ የበላነው የጽድቅ እንጀራችን፣ የተጠጋንበት የዘላለም መጠጊያ፣ የበጎች እረኛ፣ መልካም እረኛ፣ ትሁት ጌታ፣ ለነፍሳችን ነፍሱን ቤዛ አድርጎ የሰጠ እንደሱ ያለ ወዳጅ በላይ በሰማይ በታች በምድር በመላእክት ዓለም በሰው ልጆች መካከል አልተወራልንም። የተወሩልን በሙሉ ውሸት መሆናቸውን በእግዚአብሔር ቃል በመጽሐፍ ቅዱስ አረጋግጠናል። አዳኙ የእግዚአብሔር ልጅ የዳዊት ልጅ ኢየሱስ ክርስቶስ ነው። ለዘላለም ቅዱስ ስሙ ይባረክ። ተባረኩ። እዚህ ወንድሞችና እህቶች ስላሉ እነሱም ጊዜ ይውሰዱ። ይህን ጌታ የሕይወታችሁ ጌታና አዳኝ አድርጋችሁ ያልተቀበላችሁ ኑ ተቀበሉ። ወንድሞች ኑ ተቀበሉ። የገባን ገብቶን ነው። የገባን ገብቶን ነው። የገባን ገብቶን ነው። የገባን የእግዚአብሔር ልጅ ኢየሱስ ነው። ቅዱስ አባት እግዚአብሔር ስሙ ለዘላለም ይባረክ። ለእኛ ግን እግዚአብሔር በመንፈሱ በኩል ገለጠው ይላል። ከአብ በቀር ወልድን የሚያውቀው የለም፣ ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቀው የለም። Okay፣ ቅዱስ አባት እግዚአብሔር አብ ለዘላለም ስሙ ይባረክ።
ኢየሱስ ማን እንደሆነ፣ ልጁ ማን እንደሆነ ገለጠልን፣ ተረከልን፣ ነገረን። ጌታችን ኢየሱስ ለዘላለም ስሙ ይባረክ። አባቱ እግዚአብሔር አብ ማን እንደሆነ ነገረን፣ አብራራልን፣ ተረከ፣ አስተማረን። መንፈስ ቅዱስ ማን እንደሆነ ነገረን፣ አብራራልን፣ ተረከን፣ አስተማረን። ስለዚህ እኛ የሥላሴ ባሪያዎች ነን። ከአብና ከወልድ ከመንፈስ ቅዱስ በቀር ሌላ አዳኝ፣ ሌላ ጌታ፣ ሌላ መድኃኒት፣ ሌላ እረኛ፣ ሌላ ተስፋ፣ ሌላ አባት፣ ሌላ መድኃኒት ማንም የለም። አራት ነጥብ። ጌታ እግዚአብሔር ለዘላለም ስሙ ይባረክ። ወንድሞች ቀጥሉ። Thank you። ጸጋ ይብዛላችሁ።
እሺ ወንድምነት እግዚአብሔር ይባርክ፣ ጌታ ይባርክ። ምናልባት ግን ይሄን ጌታ መቀበል የምትፈልጉ ሰዎች ካላችሁ ይሄን ጌታ እንድትቀበሉ እናበር። የመዳን ቀን መጽሐፍ የሚናገረው አሁን ስለመሆኑ ነገ እናንተ አይደለም።